ብዙ ሰዎች ንስሐ ማለት ጌታ ሆይ በቃ ይቅር በለኝ ስላጠፋው I'm sorry ምናምን ማለት ይመስላችኋል። ግን ንስሐ እንደሱ አይደለም። ያረግነውንም ተናዘን ይሄንን አድርጌያለሁ፣ እያንዳንዱን አድርጌያለሁ፣ ጌታ ሆይ ይቅር በለኝ፣ ይህም ንስሐ አይደለም። By the way፣ ንስሐ ማለት ያደረግነውን ኃጢአት ለኃጢአቱ ያለንን አመለካከት መቀየር እንጂ ድርጊታችንን መተው አይደለም። Okay፣ ምክንያቱም ድርጊታችን የሀሳባችን ውጤት ስለሆነ ማለት ነው። ይህንን ሲናገር ኢየሱስ ክርስቶስ በማቴዎስ መጽሐፍ ምዕራፍ 5 ከቁጥር 27 እና 28 ላይ አታመንዝር እንደተባለ ሰምታችኋል አለ። አሁን ግን ወደ ሴት ያየ የተመኘ ሁሉ አመንዝሯል ይላል። Okay፣ እዚህ ጋር ነው mentally ለነገሩ ያለ perception እንጂ ድርጊቱ አይደለም። ብዙ ሰው ግን ድርጊቱ በቃ እኔ እኮ መተው አልቻልኩም። መተው ያልቻልከው ድርጊቱን አይደለም፣ ሀሳቡ እዚህ ውስጥ መተው አልቻልክም። Okay፣ ለመተው ደግሞ ለሀሳቡ ጥላቻ ሊኖረው ያስፈልጋል። እግዚአብሔር ከጠላት ከምጠላው እንጂ የሚለይ ከጓደኛ እና ከምትፈልገው አይለይህ። Okay፣ so ያንን ነገር መጥላት ይኖርብሃል። Literally ደግሞ ኃጢአትን ለመጥላት ሌላ መውደድ አለብህ። Which means እግዚአብሔርን መውደድ አለብህ። እግዚአብሔርን ስትወድ፣ እግዚአብሔር የሚወደውን ስለምትወድ ሳትፈልግ ኃጢአትን እየጠላኸው ትመጣለህ። ምክንያቱም እግዚአብሔር ኃጢአትን ስለሚጠላ ማለት ነው። ስለዚህ ንስሐ ማለት ነገሩን completely መጥላት፣ ይሄ ኃጢአቱ ድርጊቱን አይደለም፣ like ነገሩን intentionally ይሄ የኃጢአቱን perception ለእሱ ያለንን ምልከታ እዚህ ውስጥ መቀየር እንጂ ነገሩን ማድረግና አለማድረጋችን ኃጢአተኛና ጻድቅ አያስብለንም ማለት ነው። በጌታ መሆናችን ትልቁ point ይሄ ነው። ለሰው እይታ ሳይሆን ልባችንን ጌታ ስለሚቀይር ማለት ነው። ሌሎች እምነቶች ላይ ካያችሁ ሲያደርጉ ነው ኃጢአት እንጂ ሲያስቡ እንዳልሆነ ነው። ምክንያቱም ካደረጉት ነገር ነው ለንስሐ የሚጠሩት። እኛ ግን ካሰብነው፣ ምክንያቱም እግዚአብሔር ልብን የሚመረምር አምላክ ስለሆነ ማለት ነው። ስለዚህ ድርጊታችሁ ላይ አትሰፉ። ድርጊቱን እንድታደርጉ ያደረጋችሁን ሀሳብ እሱን ለመጥላት ሞክሩ። ያንን ደግሞ ለማድረግ እግዚአብሔርን መውደድ አለባችሁ። እግዚአብሔርን እንዴት መውደድ እችላለሁ የምትሉ ከሆነ አንብብ መጽሐፍ ቅዱስ፣ ጸልይ። ከዚህ ውጭ እግዚአብሔርን መውደድ አትችልም። ምክንያቱም እግዚአብሔር በመጽሐፍ ቅዱስ ውስጥ እንዲህ ብሏል፣ እሱ አስቀድሞ ወዶናልና እኛም ደግሞ እንወደዋለን። Okay፣ እሱ አስቀድሞ የወደደብህ አንተን የወደደህን ፍቅር ስትረዳ ላትወደው አትችልም። እሱን ስትወድ እሱ የሚወደውን ትወዳለህ፣ እሱ የሚጠላውን ትጠላለህ። ስለዚህ ያ የሚያታግልህ ኃጢአት by default ጠላት እየሆነ ይመጣል። ነገር ግን ኃጢአቱን ለመተው ይሄ ለምሳሌ በስልካችሁ በኩል ኃጢአት የምትሰሩ ሰዎች ካላችሁ ስልካችሁን አርቃችሁ ወይ መኝታ ክፍል ሳታስገቡ bro፣ እንደውም ስትሸሽ ማለት ነው በጣም አብዝቶ ይመታሃል። ስለዚህ ይሄ እሱ ላይ ብቻ አይደለም፣ እግዚአብሔር ላይም እንደመሳደብ ነው። ምክንያቱም እግዚአብሔር በራሱ ነው እንጂ የሚቀድስህ አንተ በራስህ አትቀደስም። ምክንያቱም ክርስትናና ድነት በእግዚአብሔር የሚሰጥ እንጂ በራስህ ስራ ያንተ አንድም ስራ አይገባበትም። ስለዚህ ቅድስና ከሆነ መንፈስ ቅዱስ ነው የሚቀድስህ። ሰው ለሱ ራስን ማጋለጥ እንዴት ላርግ ጸሎት አንብብ፣ ቁጭ ብለህ አርፈህ okay፣ እግዚአብሔርን ፍቅር ተረዳ፣ ጸልይ። በዚህ መሃል አንተ ለሱ ስታቀርብ ለሱ ያለ ምልከታ ሲቀየር እንዴት እንደለቀቀ ራሱ ሳታቅ የሚያታግል ኃጢአት ሄዶ ታገኘዋለህ። By default ይሄ ነበር የሚያታግለኝ ብለህ ትገኛለህ። So ከነገሩ ጋር አትታገል፣ እግዚአብሔርን ቅረብ። ሌሎች በራሱ ይሸሹሃል። Okay፣ ከእግዚአብሔር ጋር ስትኖር ሌሎችም ኑሮ ስለሆኑ ኑሮ በሌላ ይተካል። ስለዚህ ሰሞኑ በጣም ጠንከር ያሉ ነገሮችን ስለምለቅ እንዲህ እንዴት ሆነ እንዲህ ቀልድ ምናምን የምታወሩ፣ ይሄ ፌዝ ስድብ ምናምን የምታወሩ ሰዎች comment ኣችሁን ጻፉ፣ block አደርጋችኋለሁ። Follow እንዳታደርጉኝ አልፈልግም። Okay፣ ይሄ እንትን ይሄ act ላደርግባችሁ አይደለም። Serious የሆነ ነገር ስለምናወራ ስሜታችሁን ሳይሆን እኔ የምፈልገው ለህይወታችሁ የሚጠቅመውን ነገር እናወራለን። ስለዚህ ያን ነገር